አድማጮቻችን፣ በሸገር ካፌ በሁለተኛው ጠረጴዛ ላይ ከዶክተር ምህረት ጋር እንገኛለን። ዶክተር ምህረት፣ እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን።
ምህረት፣ አሁን ባለንበት ዘመን መረጃ በጣም ክፍት ነው። በብዙ መንገድ መረጃ ማግኘት ይቻላል እና እንደውም የመረጃ ምንጫችን እየሰፋና እየበዛ ሄዷል።
አዎ አዎ
እና ግን ይሄ የበለጠ እውነትን እንድናገኝ አድርጎናል ወይ?
አዎ
የተሻለ እውነትስ አለ ማለት ይቻላል ወይ? አሁን ዝምድናውስ ምንድን ነው? የመረጃና የእውነት እንግዲህ አሁን ይሄ ማህበራዊ ድረገጽ የሚባሉት የሱስ መጨመር ምን ፋይዳ ሰጥቶናል የሚለው ላይ ብዙ ክርክር አለ። አሁን በሚዲያ ጥናትም ላይ ይሄ social media የሚባለው ወይንም የህብረተሰብ ሚዲያ የሚባለው ይሄንን traditional የተባለውን የቀድሞውን ሚዲያ ጎድቶታል፣ ጠቅሞታል፣ ለህብረተሰብስ አገልግሎት ምን ያክል አስተዋጽኦ አበርክቷል የሚሉ ብዙ ውይይቶች፣ ክርክሮች አሉ።
አሉ። አዎ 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 እንግዲህ ምንድነው እሱ እኔ የሚመስለኝ መረጃን በተመለከተ አሁን ባለፉት 25 እና 30 ዓመት ማለት ነው ከኮምፒውተርና ከኢንተርኔት በተለይ ደግሞ የእጅ ስልኮችና የእጅ መሳሪያዎች ጋር በተያያዘ በጣም እና የ social ድረገጾች ወይም ማህበራዊ ድረገጽ እንደ ፌስቡክ፣ ትዊተር እነዚህ የመሳሰሉት ነገሮች ከመጡ በኋላ መንገዱን ሰፋ፣ በሰፊ መንገድ ላይ ነው አሁን ያለ ነው።
እንደው በሚዲያው እንኳን ብናየው እሱንም ጨምረህ እስቲ።
የመረጃ እጦትን መጀመሪያ ብናስበው የመረጃ ብዛትን ከማየታችን በፊት በመረጃ በሌለበት ቦታ፣ መረጃ ሰዎች ሊጠቀሙ በማይችሉበት ቦታ እውነት ምን ይመስላል? ሰዎች አንብበው ወይንም ደግሞ ተወያይተው ደውለው ይሄ ኢንተርኔት ውስጥ ገብተው አይተው ምንም ነገር በማያገኙበት፣ ቤተ መጽሐፍ፣ ትምህርት ቤት በሌለበት ቦታ ያለውን ነገር ስናየው የእውነት እጦት ከመረጃ እጦት ጋር አብሮ ስለሚመጣ መረጃ የእውነት እንዴት ነው? እውነቱ ባቡር ቢሆን መረጃው ሀዲድ ነው። መረጃ እውነት አይደለም። ያ ሀዲድ ትክክል ነው፣ ለትክክለኛ ቦታ ይወስዳል የምንለውን ነገር ሁሉ አለ። አንዳንዱ ሰባራ ሀዲድ ነው፣ አያስኬድም። አንዳንዱ የተሳሳተ አቅጣጫ ላይ ነው የሚወስደው። ብዙ ነገር ልንል እንችላለን። ምንም በሀዲድ ከሌለ አንዱ የምንለው ለባቡር አይኖርም ማለት ነው። ስለዚህ ሰዎች ወይም ደግሞ የአውሮፕላን ማረፊያ ከሌለ አውሮፕላኑ መድረስ አይችልም። እዛ በላያቸው ላይ እየበረረም ላያውቁት ይችላሉ። እና በሌላ በኩል ለምሳሌ በተሳሳተ ባቡር ላይ የመሳፈር እድሉ ይጨምራል። ባቡሩ ለምሳሌ አንድ ባቡር ቢኖር ያንን ባቡር ጠይቀሽ አንዳንዴ አንዳንድ ስፍራዎች ስትሄጂ አሁን እንደ ቺካጎ፣ ዳላስ፣ ኒውዮርክ፣ ፍራንክፈርት ምናምን ስትሄጂ አውሮፕላን ጣቢያ በጣም ትልቅ ከመሆኑ የተነሳ ምልክት ምንም ባይኖር አሁን ሰው እዛ የራሱን አውሮፕላን ዱባይ ብትሄጂ ለማግኘት ስንት ጊዜ ይፈጅብሻል? አሁን እዛ ሁሉ እንኳን ሆኖ በጣም ከባድ ነው። ለምንድን ነው? ምርጫው ብዙ ስለሆነ። እና እኔ አሁን የማየው ነገር ምንድን ነው እሱ መረጃ እጦት ይሻላል ወይንስ የመረጃ ብዛት? አንዳንዴ አንዳንድ ሀገሮች ሱፐር ማርኬት ውስጥ ስትገቢ መፋቂያ ገዛለሁ የጥርስ ብለሽ በቃ በስቶ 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 አሁንስ እንደው የት ልግባ አይነት እንትን አለ።
ብዙ አይነት
አሁን አንዳንድ ጊዜ ምርጫ የሌለው ሰው የምርጫ ብዛት ትልቅ እንትን ነው የሚመስል። ምርጫ ደግሞ ሲበዛም በአንድ በኩል ከባድ ነው። አሁን እንግዲህ ይሄ ለእቃ ነው። አንዱን ብድግ አድርጌ ብፍቅ ምንም አልሆን ይሆናል። ወደ መረጃ ስንመጣ ግን በጣም ከባድ ነው። በእያንዳንዱ ነገር በሁለት መንገድ፣ አንደኛ አሁን ያለው መረጃ ጎርፍ ስለሆነ ውሃ ማጣት ይሻላል ወይንስ በጎርፍ መጥለቅለቅ እንደማለትም ነው። በውሃ እጦት ሰው ይሞታል፣ በጎርፍ መጥለቅለቅ ሰው ይሞታል። ሁለቱም ሊገል ይችላል። እና አንዳንድ ጊዜ እንዴት አድርገን ነው ሚዛን የምናገኝ? ልክ ቅድም እንዳነሳ ነው ስለ ስሜት፣ ስለ እምነት እንዳረግ ነው። መረጃ ደግሞ አሁን የእውነት መሳሪያ ነው፣ የእውነት መገልገያ ነው። እንግዲህ አሁን traditional የሆነው ወይም የቀደመው የመገናኛ ብዙሃን መንገዶች ሬዲዮ፣ ቴሌቪዥኑ፣ እነዚህ የመሳሰሉ ጋዜጣው፣ እነኚህ ነገሮች ሁሉ መረጃን ቆጥበው ለሰው በሚበቃ አድርገው የሚያነባቸውን የሚሰማቸውን አውቀው ይጠቅማል ብለው በዛ ላይ ደግሞ ተጠያቂነት ከጀርባ ኖሮ ተፈታሽነት ኖሮ feedback ኖሮ ማን ያደረገው ከግለሰብ እስከ ድርጅት ተጠያቂነት ስላለ በዛ system ውስጥ ስለሆነ የራሱ ጥንካሬ ነበረው።
ጋዜጣው
በሌላ በኩል ግን የጥቂቶች ደግሞ እንትን ስለሆነ የሚሰማው ድምፅ የውሸታም ድምፅ ከሆነ እውነት ቦታ የለውም ማለት ነው። ያልተዘጋጀ ሰው ደግሞ አዋቂ ያልሆነ ሰውም ከሆነ ያንን መስማት ግዴታ ነው፣ ወይም ያንን ማየት ግዴታ ነው። ምናልባት ከዛ ትግል ውስጥ ያለን ይመስለኛል እኛ አሁን ባለንበት ሁኔታ በአንድ በኩል፣ በሌላ በኩል እንደ ማህበራዊ ድረገጾች እንደ ፌስቡክ የመሳሰሉት ላይ ስንሄድ ደግሞ ሁሉም ባለ ድምፅ ነው፣ which is good። ሁሉም አስተያየቶችና እይታዎች ይስተናገዳል።
ሁሉም በኩልነት ይስተናገድበታል። አዎ።
ግን ሰው ለሚለው ነገር ተጠያቂ አይደለም። ሰው በጥላቻም በፍራቻም ባለማወቅም በግዴለሽነትም በብዙ ምክንያት ብዙ መረጃዎችን ይዘረግፋል። አሁን ጉግል ብታደረጊ በሆነ topic ላይ እና ጊዜ ወስደሽ ብታነቢ እውነቱን ግራ እስኪገባሽ ድረስ ተቃራኒ እይታዎች አሉ። በጣም ታዋቂ ሰዎች ይሄ ሰው ጥሩ ነው መጥፎ ነው እስክትይ ድረስ።
አንዱ ጋኔን አድርጎ ይስለዋል፣ አንዱ መልአክ ያደርገዋል፣ ሌላው ሰው ያደርገዋል። መጨረሻ ላይ ስለዛ ሰው ምንም ከማታቂበት የተለየ ደረጃ ማትደርሽም፣ በግራ መጋባት ውስጥ እንገባለን። እና የመረጃ እጦት በአንድ በኩል አለ፣ የመረጃ ብዛት አለ። ልክ የውሃ እጦትና የውሃ መጥለቅለቅ እንደሚለው እኛ አሁን የኛ unique ያለንበት ሁኔታ ሁለቱም በአንድ ጊዜ አለ። እኛ ጋር አንዳንድ ቦታ ስትሄጂ even እዚሁ አዲስ አበባ ውስጥም ሆነሽ ከፍተኛ የመረጃ እጦት ያለው ምን እየተካሄደ እንዳለ ጎረቤቱ ማያውቅ ሰው አለ። በሌላ በኩል ደግሞ በጣም በመረጃ ተጥለቅልቆ እየተቸገረ ያለ ሰው አለ። ስለዚህ አሁን መጨረሻ ላይ ምን ይሆናል? መረጃ መጥፎ ነው ለእውነት ጥሩ ነው ስንል ሚዛን ነው አሁንም የሚመጣው፣ የበዛውን መረጃ በትክክል ተጠያቂነት ማስቀመጥ። ምክንያቱም መረጃ ወደ እውቀት፣ ወደ ትክክለኛ እውቀት ካልተቀየረ እውነት ሊሆን አይችልም። አሁን ለምሳሌ ስልኬ ውስጥ በጣም ብዙ መጽሐፍ ቢኖር አንዳንዱ እዛ ውስጥ ያለ መጽሐፍ የኔን ትልቁን ችግር ሊፈታልኝ ይችላል። መረጃው አለ፣ እጄ ላይ አለ። ግን እኔ አንብቤ ካልገባኝ ወይም ካልጠቀምኩበት ምን ያደርጋል? አሁን ለምሳሌ ምንም መድኃኒት ቤት ባይኖር በበሽታ ሞታለሁ። መድኃኒቱ ሁሉም ኖሮ ካቢኔቴ ውስጥ ግን ማንበብ የማልችልና የማልጠቀምበት ከሆነም እንደዛው። ስለዚህ መረጃም ከእውነት ጋራ በጣም ያለ መረጃ እውነት የለም፣ ግን መረጃ ደግሞ እውነትን ሊያጠፋም ይችላል አውቀንም ሳናቅም የሚል እይታ አለኝ።
ሌላው ደግሞ የእውነትና የግጭት ግንኙነት ብናየው ደግሞ ጥሩ ይሆናል ብዬ ነው። በሀገራችን ብዙ ጊዜ እንደሚታየው ሰዎች በአንድ ጉዳይ ላይ የማይታረቅ የሆነ አቋም ይኖራቸዋል። እንደው ይሄ እስከ ነፍስ ማጥፋትም ይደርሳል። እንደዚህ አይነቱ አጣብቂኝ ውስጥ እውነት የማን ወገን ናት? ሰላምና እርቅ ለማውረድስ እውነት ቦታ ይኖራታል ወይ? ይሄ እንግዲህ በፖለቲካው ማየት ይቻላል፣ በቤተሰብ ግንኙነት ውስጥ ማየት ይቻላል፣ ምህረት በሃይማኖቶች መካከል ያለውን ነገር ማየት ይቻላል ይመስለኛል።
እውነት ነው። እንግዲህ እኔ አሁን አንዱ የምረዳው ምንድን ነው እሱ ግጭትን ስናስብ ግጭት በጣም ቅድም መረጃና እውነት ያለው በተለየ መንገድ ደግሞ ግጭትና እውነትም ግጭት ላይ ምንድን ነው የእውነት ልዩነትም ነው፣ ግን የእውነት ብቻ ልዩነት አይደለም፣ የፍላጎት የስሜት ግን መጨረሻ ላይ ሁሉም ነገር boil down የሚያደርገው እኔ ያስኩት እውነት ብዬ ያስኩት ነገር አለ፣ ሌላው ደግሞ አለ እና እውነትን ለመፈለግ ቦታና ሁኔታውን ካመቻቸንን ጊዜ ከሰጠነው ግጭትን ማዘግየት ወይንም ደግሞ በጣም መቀነስ የሚቻል ይመስለኛል። አንደኛው ሁል ጊዜ በአንድ ጉዳይ ላይ ሁሉም ሰው አንድ አይነት መረዳትና አንድ አይነት የእውነት እይታ ይኖረዋል ብለን መመኘት እንችላለን፣ ግን መወሰን አንችልም። አሁን ለምሳሌ simply እንኳን እንግዲህ እኛ በዲሞክራሲ process ገና የሆንና አሁን አሜሪካን ሀገር እንግዲህ የመጨረሻው ዲሞክራሲ ተብሎም ከሚታሰቡ ሀገሮች አንዱ ነው። አሁን አንዳንድ ጊዜ የትረምፕ ደጋፊዎችና የሂላሪ ደጋፊዎችን ስታስቢ ማለት እንዴት ያለው ልዩነት ሁለቱም የሌላውን እንዴት አሁን ለምሳሌ እስካሁን ድረስ እነዛ ሰዎች ትራምፕን በጣም ስለሚጠሉት እንትናቸውን ወደዚያ ያመጣሉ። ብዙ ነገር አለ እና አሁን ያለው polarization ወይም ደግሞ ጽንፈኝነት እዛ ሀገር አስደንጋጭ ነው። በሌላ በኩል ግን ያንን manage የሚያደርጉበት ግጭቱ ወደ ጠብ እንዳይቀየር ብዙ ህጉ system ኡ ይሰራል። ያው ሰው ያለውን ብሎ በቲቪም በምንም ግን ያው ድንበሩ አያልፍም። ለምንድን ነው ይሄን ያነሳሁት? ለምሳሌ ሁለት እምነቶች የሚከተሉ ሰዎች ጓደኛሞች የማይተዋወቁም ቢሆኑ ላይስማሙ ይችላሉ። አንደኛው no አንተ ያልከው ልክ አይደለም ቢል፣ አንደኛዋም ደግሞ no አንተ ያልከው ልክ አይደለም ብትለው፣ ሁለቱ እንደዛ ቢባባሉ ችግር የለውም። ግን አሁን ምንድነው እውነትን በግድ እውነትን በሆነ እንትን ሌላው ሰው ውስጥ የማስገባት መብት አለኝ ወይ? ያኛው ሰው ያለመቀበል መብት የለውም ወይ? አሁን አይ ሁለታችንም ልክ ነን ማለትስ አለብን ወይ? አንዳንድ ሁለቱም ጽንፍ ነው ያለው። አንዳንዴ ለመስማማት ግጭት እንዲጠፋ የሚፈልጉ ሰዎች በቃ ሁላችንም ልክ ነን፣ ሁሉም ሰው ያለው ለራሱ ይሆንለታል፣ ተውት፣ አትጋጩ። ያ ግጭትን የማዘግያ መንገድ ነው እንጂ ዞሮ ዞሮ አይቀርም። ምክንያቱም አሁን ለምሳሌ አንድ ሰው ተነስቶ እኔ የማምነው እውነት በቃ ከሰው ኪስ እየገባው ገንዘብ መውሰድ ነው ቢል አሁን እዚህ ጋር እንስማማለን ወይ ሲል አያስማማም አይደል? አሉ አንዳንድ area ዎች ላይ ከአንድ በላይ መንገዶች አሉ። ከኛ ፍላጎትና ምርጫ አንጻር የትኛውንም ብንሄድ ውሸተኛ አያረገንም። ምሳ ልንበላ ወጥተን አይ እኔ የጣሊያን ምግብ ነው የምፈልገው እኔ የአበሻ ነው የምበላው ብንባባል አሁን በዚህ ውስጥ እውነት የለም፣ ምርጫ ነው ያለው፣ ያስኬዳል። ግን ሌሎች ነገሮች ላይ ግን የምንለያይበት ነገር ሁለታችንም ልክ ነን ላንል እንችላለን፣ ማለትም የለብንም ሁል ጊዜ። ለምሳሌ አሁን ታሪካዊ fact ሊሆን ይችላል። እከሌ በዚህ ዓመተ ምህረት ይሄን አድርጓል፣ ይሄን አላረገም።
ብንል ያ አንድ ጉዳይ በዛ ዓመተ ምህረት አርጓልም አላረገም የሚለውን ላለመጣላት ለእኔ አርጓል ለአንተ አላረገም አንልም። አሁን እዚህ ጋር ግጭታችን እናረግበት የእውነት mechanism ምንድን ነው? እኔ still አርጓል ብዬ ነው የማምነው፣ አንቺ ደግሞ አላረገም ብለሽ ነው የምታምኚው። አሁን ባለን evidence አንዳችን ወደ ሌላችን መምጣት አንችልም። ባለን መረጃና ባለን እንትን ላይ ነው የምንቆየው። በቃ እዚህ ጋር እናቁመው ማለት እንችላለን። አሁን ሁለታችንም ልክ ነን ሳይሆን በቃ የሚበቃ እንትን ልዩነታችን የሚያደርግ አሁን እዛ ጋ ነው አንዱ ጠብ ያለው። ሰዎች ይኮራረፋሉ፣ ብዙ ነገር ውስጥ ይገባሉ። እና ምንድነው ግጭት አሁን እዚህ ጋር የምናመጣው ነገር ምንድነው? ግጭት መጥፎ አይደለም። Actually ግጭትን የሚፈጥረው እውነት ነው። እውነት ባይኖር ኖሮ ሰው ለምን ሲጋባ ሊኖር ይችላል። ግን አንዱ ግጭትን መጥላት ነው እውነትን የሚያደበዝዘው። ግጭት፣ የእይታ ልዩነት፣ የስሜት ብዙ ነገሮች ሊኖሩ ይችላሉ። እና መጨረሻ ላይ ሰላም የምትለዋን ቃል ስናያት ሰላም ለማውረድ እውነትን ማጥፋት ሰላም ያመጣል። እውነት የለም፣ በቃ እውነት ነው ሰላም ያጠፋው ልንል እንችላለን። በሌላ በኩል ደግሞ እውነቷ ትፍረጠረጣታለች እንጂ እዚህ ቤት ብለን ደግሞ ብንነሳስ እውነቱን በሰይፍ ፍለጋ መግባቱስ ሰላም ያመጣል? ሁለቱም ልክ አይደለም። መጨረሻ ላይ ምንድነው እሱ ሌሎች የእውነት አይነቶች አሉ። አሁን ለምሳሌ እኔና አንቺ ከምናምነው የእውነት አይነት በላይ እኔና አንቺ ሰው መሆናችንና አንቺን እኔ ማክበሬ እኔ አንቺን ማክበሬ ያንን እውነትን transaction የምንለዋወጥበትን መንገድ መግዛቱም ሌላ የእውነት አይነት ነው። አሁን እሱም እውነት ነው እና ግጭትን ወደ ጠብ የሚለውጠው እውነት አይደለም፣ እውነትን የምንይዝበት መንገድ ነው። Actually ግጭት እውነትን ያሰለዋል። ልክ ቢላዋ በምንስልበት ጊዜ ሁለት ቢላዋዎች ወይም ሞረድና ቢላዋን እኮ እያጋጨን ነው፣ ግን ቢላዋውን ከመጨፍጨፍ ይለያል። ስለት ነው የሚያወጣው። እና ይሄ ሙግት የምንለው ሰዎች የሚያደርጉት የእውነት ልዩነታቸውን resolve ለማድረግ የሚያደርጉት ውይይት እውነትን ያሻሽለዋል። ግጭት ጥሩ ነገር ነው። ሁሌ ግጭት ያለህ ብለን ባንዞርም ግጭት የማይቀር ስለሆነ ግጭትን ግን ወደ ጠብ ቀይረን ያ እሱን ቀጭን መስመር መለየት አለብን። ልክ የምንለው ነገር እውነት ነው ውሸት ነው ብለን የምንከራከርበት ጉዳይ የእውነት አይነት እንደሆነ ሁሉ መከባበር፣ መዋደድ፣ መደማመጥ፣ ልዩነት ሲኖር በቃ ማለት ይሄም የእውነት አይነት ነው። ይሄኛውን እንደ እውነት አናየውም። አንዳንዴ ያኛው የማሸነፉ እውነት ይበልጥና ሌሎች እውነቶች ይጎዳሉና በአንድ እውነት ምክንያት ሌላ እውነት ሲጎዳ የመጀመሪያውም እውነት አብሮ ይጎዳል የሚለውን ለማሳየት ነው።
መንገዶቹ ይለያያሉ ነው። ጦር ከመማዘዝ በመለስ የውይይትና የክርክር እውነትም እንደዚሁ ቦታ አላቸው ለማለት ነው።
አዎ አዎ እውነት ነው።
ምህረት አለ።
አዎ አዎ
እንግዲህ ሌላው የእውነትና ፍቅርን ደግሞ በአንድነት ማስፈንና ሳያዛንፉ ይዞ መኖር እንዴት ይቻላል? አማራጩስ ምንድን ነው? እዚህ ላይ እስቲ ሀሳብ ስጥ።
I think ይሄ ይያያዛል፣ ግን ከእውነት አንጻር I think ከባዱ ምናልባትም የመጨረሻው የብስለት ደረጃ ብዬ የማስበው እኔ ለእኔ ይሄ ነው።
ምናልባት ይያያዛል ከቅድሙ ጋር።
ምንድነው እውነት እና ፍቅር ወይም ደግነት ወይም አሁን ከሰዎች ጋር ስለሆነ deal የምናደርገው አሁን ለእውነት care የምናደርገው ነው። እውነትን በጣም ለእውነት የምንጨነቀውን ያህል አሁን ደግሞ ለግንኙነትና ለሰው መጨነቅ፣ አዎ ለሰው ልጅ ከሰው ጋር ላለን ግንኙነት መጨነቅ።
ለሰው ልጅ
አሁን ይሄ ምን ያደርጋል? ይሄ just መሆን ወይም ትክክለኛ ፍትሃዊ መሆን የሚለውን ነገር ያመጣል።
ፍትሃዊ።
አሁን ፍትህን ብዙ ጊዜ የምናነጻጽረው ከደግነት ጋር አይደለም፣ ወይም ደግሞ ይሄ ለግንኙነታችን ትኩረት ከመስጠት ሌላውን ሰው ከማክበር ጋር እናያይዘውም። ፍትህ በምንልበት ጊዜ እውነት ነው የሚያፈጣው፣ እውነቱ ይወጣታል ስንል ፍትህ ግን ፍትህ ለፍቅርና ለእውነት የማያዳላ ሚዛን መያዝ ነው። አሁን በድሮ ጊዜ በደል ሲደረግ አሁን እንኳን ብዙ እንግዲህ አናይም፣ ይቅርታ ካፍ አያልፍም። አንዱ ይቅርታን የገደለው ይቅርታ ባፍ መሆኑ ነው። ለምንድን ነው ድሮ ሁሌ በደለኛ ሰው ይክሳል። ምን ማለት ነው ካሳ ብለን በምናስብበት ጊዜ ያ የበደለው ሰው ያጠፋው የበደለው መርህን ብቻ አይደለም ሰውንም ነው። አሁን ለመርሁ ይቅርታ ይህን ነገር በማድረጌ ይላል። አንዳንድ ጊዜ ደግሞ የጥፋቱ ወደ ቅጣትም የሚሄድበት ጊዜ አለ። ቅጣቱ በተለያየ በሕግ ይሁን ወይም በቤተሰብ ወይም በግንኙነት ውስጥ የጥፋቱ ጦስ የሚመጣ ነገር አለ። ሌላ ግን ያንን ግንኙነቱን ስለ ማስተካከል ያኛው ሰው መጎዳቱ matter ያደርጋል።
የሚለው የፍትህ አዎ የፍትህ
እውቅና ተሰጥቶት በሀገራችን እኮ በጣም ብዙ ባህሎች የዚህ የካሳ ስርዓት አላቸው።
አዎ እውነት ነው። እና እሱ አሁን እንዳረጀ ነገር ይቆጠራል። ግን የተበላሸው እውነት ብቻ አይደለም፣ ግንኙነትም ነው። ግንኙነት ደግሞ በቅጣትና በይቅርታ በማለት ብቻ አይስተካከልም። ካሳ በጣም powerful ነው። ሰዎች በተለይ አምነው በጣም አንዳንድ ባህል ላይ ካሳ ከከፈልሽ እንደገና ሁሉ አይታሰብም። ወደ ዚሮ፣ ወደ neutral፣ ወደ መጨረሻው ወደ ነበረበት የመመለስ ኃይሉ እንደገና ለበቀልም ሰዎች አያስቡ። ካሳው ምንድን ነው የሚያደርገው? ያኛው ሰው ይቅርታውን ምን ያህል ለዛ ሰው ያለውን ዋጋና ለግንኙነቱ ያለውንም ዋጋ ነው የሚያሳየው። Even አሁን በትንንሽ ጓደኝነት፣ በትዳር ውስጥም፣ በወላጅና በልጅ መሀል የካሳን ሕግ ብናከብር ግንኙነቶች እንደ ተበላሹ አይቀሩም። ከይቅርታም በኋላ ከአንገት በላይ አይሆንም። ያ ካሳ የሚለው በጣም powerful concept ነው። እና አንዳንዴ አሁን ይቅርታ ለምንድን ነው እንደዚህ የረከሰው አቅም ያጣው ብዬ ሳስብ አንዳንዱ ዋጋ የማያስከፍል ይቅርታ ነው። በደሉ ዋጋ አስከፍሏል እኮ አይደል? የሰው ሕይወት ሊሆን ይችላል፣ ግንኙነት ሊሆን ይችላል፣ ገንዘብ፣ ብዙ ነገር አድርጓል። ግን ይቅርታው ግን ነፃ ሆነ። ስለዚህ አሁን አንዳንድ ህጻናት ልጆች አይተሽ ከሆነ እኔ አንድ ጓደኛዬ ልጅ አለና ያጠፋና ይቅርታ የሚለው ነገር በጣም magic ሆኖበታል። እና ገና ሲመጡ ይቅርታ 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 ብያለሁ እንዳትነኩኝ ብሎ አሁን እንደዛ ነው አሁን ብዙ ቦታ።
አፉ ላይ በጣም አፍ ላይ ቀሏል።
ስለዚህ ቀሏል። ለምን የማያስከፍል ነው። በደል እኮ ብዙ ያስከፍላል። እና እንደገና ላለመበደልም ምክንያት የምናጣው አሁን ብዙ ሰዎች ደጋግሞ የመበደል ነገር አለና አሁን እዚህ ጋር የሚሆነው ምንድን ነው? እሱ እውነት ብቻ ከሆነ care የምናደርገው ለእውነት ብቻ ከሆነ ወደ ቅጣት ነው የሚያዘነብለው። ፍትህ የሚያስከፍለን ዋጋ ወደ ግንኙነቱ አያዘነብልም፣ ወደ መርሁ ነው። መርሁ ነው ለምን ተጣሰ ቁጣ ይፈጥራል። Justice ስንል ቅጣት ያመጣል። ግን አሁን ፍቅር ያልነው ወይም ደግሞ ደግነት፣ ግንኙነት ያልነውንም እውነት ውስጥ ስናስገባው ምን ይዞ ይመጣል? ሌላ የእውነት ደርዝ ወይም dimension ይዞ ይመጣል። ምንድን ነው የሚያደርገው? አሁን ለምሳሌ በጣም የምወደውን ሰው ስበድል የጣስኩት የእውነት መርህ ሳይሆን ዋና ጭንቀቴ ያ የበደልኩት ሰው ይሆናል ማለት ነው።
ግንኙነቱ ላይ ያለው
ግንኙነቱ ይሆናል። ይሄ አሁን የፍቅር ህግ ነው። ፍቅር የግንኙነት ጉዳይ ነው። እውነት ብዙ ጊዜ የመርህ ጉዳይ ነው። በአብዛኛው የሚጣሰው መርህ ነው በእውነት። በፍቅር ላይ ግን የሚጣሰው የግንኙነት እንትን ነው። እና በተለይ እኛ እንደ ሰዎች ከሰው ጋር ባለን ቤተሰብ ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ የ business relationship፣ ብዙ ነገር ላይ ስናስብ ከተጣሰው መርህ በላይ የተጣሰው የግንኙነት መስመር፣ የሰው ዋጋ እየቀለለብን ከሄደ እውነት የዝም ብሎ የለበጣ ይሆናል። ስለዚህ እውነትን መሸከም የሚችለው ፍቅር ብቻ ነው። እውነት ከባድ ነገርም ነው። እና አሁን ብዙ የተበላሹ ግንኙነቶች አሉ። እና ካሳ ራሱ የበቀል tool ወይም የበቀል መሳሪያ ሆኗል። ያኛውን ሰው መጉጃ ነው እንጂ የተበላሸውን ግንኙነት ማስተካከያ አይደለም። እና እኔ ከእውነት አንጻር ሳስብ ግንኙነት ከተተወ፣ ደግነትና ፍቅር፣ አብሮ መኖር፣ ሰውነታችን፣ ሰው መሆናችን የእውነት ሂሳባችን ውስጥ ካልገባ እውነት በጣም dangerous፣ በጣም የሚያስፈራ የተጻፈ ሕግ እንደማለት ነው። ማለት አንዳንድ ጊዜ አንድ ሰው ሕግ ሲጥስ እንኳን ሰውነት ውስጥ ላይ አለ፣ ተሳስቶ ነው፣ አውቆ ነው፣ ተታሎ ነው፣ ብዙ ነገሮች አስበን የመጨረሻው የእውነት ትልቁ ደስታ የዛ ግንኙነት መስተካከል፣ የዛ ሰው እንደገና ወደ ቦታው የመመለሱም ነገር ነው። እና አሁን ብዙ ቤተሰቦች ላይ ብዙ ጫና አለ፣ በወላጅና በልጅ መሀል፣ በባልና በሚስት መሀል፣ ብዙ ትዳሮች በትልቅ challenge ውስጥ፣ በቤተ እምነቶች መካከል፣ በቤተ እምነቱም ውስጥ አንዱም እዛው ራሱ ውስጥም አሁን ብዙ ጣጣ አለ። በየሁሉም ውስጥ ጓዳ ስትገቢ በፖለቲካ ተቃዋሚና የሚመራው ገዢው ብቻ ሳይሆን እዛውም በእያንዳንዱ እርስ በርስ በተቃዋሚዎች ውስጥ ብዙ ነገር አለ። እንደዛ ነጋዴና ደንበኛ፣ ነጋዴና ነጋዴ፣ ምክንያቱም እዚህ ጋር ነጋዴ ብትሆኝ ደግሞ ለአንቺ ደግሞ ሌላ የሚነግድልሽ የተያያዝንን በጣም አሁን እኛ ግንኙነታችን ገመድ ቢሰራለት የአገሩ ሁሉ ገመድ አይበቃም ላለው ስንት ግንኙነት አለን። እና እውነትን ስናስበው ግንኙነትን ያገናዘበ፣ ለሰውን ያገናዘበ ሲሆን እውነት በጣም ኃይል ያገኛል። አሁን ኤሌክትሪክን ስናስብ ድምፅ ይሆናል፣ ሙቀት፣ ብርሃን፣ ብዙ ነገር ይሆናል። ግን ሽቦ አለ፣ የምናየውም አለ፣ የማናየውም ሽቦ አለ። አሁን ሽቦ ውስጥ ድምፅ አናይም፣ ብርሃን አናይም፣ ሙቀት አናይም፣ ግን ይዞ ይመጣል። አንድ ሽቦ ሲበጠስ ማለት መብራቱ ሊሆን ይችላል የሚጠፋው፣ ማለት ድምፅ ሊሆን ይችላል የሚጠፋው። ግን ስናስተካክል አምፖሉን አይደለም ብርሃኑ ለድ የምንለው። መጨረሻ ላይ ብርሃኑን የሚያበራው ያ ገመድ የተበጠሰው ምን ሲደረግ ነው? ሲቀጠል ነው በትክክለኛው መንገድ። እና እውነትን ከግንኙነትና ከሰው ውጭ ማሰብ ሰውን ያ ያኮሰሰ ወይም ያሳነሰ ለግንኙነት ደንታ የሌለው እውነት ዝም ብሎ የጭንቅላት እንትን ነው አለ አይደለ? በጣም ምንም ጥቅም አለው ብዬ አላምንም። እና እውነትን መጨረሻ ላይ በደግነት በግንኙነትና በፍቅር ውስጥ ማሰር አለብን። ያን ጊዜ እውነት ጠቃሚ ነው የሚሆነው ብዬ አስባለሁ።
ሰው በልቦናው የሚያስብ፣ በቋንቋ በአንደበቱ የሚናገር፣ በድርጊቱ የሚኖር ነው። ሶስቱን አስማምቶ መኖር ከባድ ሊሆን ይችላል።
አረ በጣም ነው ማዘ
እውነት እውነት ለብዙ ሰዎች ማለት ነው።
አዎ፣ ለሁላችንም ይመስለኝ እኔ ለእኔ ነው።
ለእኔም እንደዚሁ።
አዎ።
እውነት የምትኖረው በየትኛው ውስጥ ነው? እነኚህ ሲጋጩብንስ የትኛውን ነው ማመን ያለብን? ሀሳባችን አለ፣ ልቦናችን፣ ንግግራችን፣ ድርጊታችን።
አዎ። እንግዲህ ምንድን ነው እሱ አሁን ሶስቱ ቢስማሙ፣ አሁን ከውስጥ የማስበው አኗኗሬና ንግግሬ ቢስማማ እውነተኛ ነኝ ወይ የሚለው ነገር not necessarily ላልሆን እችላለሁ። ከልብ የማምነው ነገር ውሸት ከሆነ፣ የምናገረው እሱኑ ከሆነ፣ የምኖረውም እንደዛው ከሆነ፣ ለምሳሌ የስጋ ደዌ ህመም ብናይ እስከ ተወሰነ ጊዜ፣ exact time ኡን ረሳሁት፣ ዶክተር ሃንሰን የሚባል ሰው፣ Hansen's disease ም ይባላል እና የስዊድናዊ ይመስለኛል፣ እና እሱ ነው ባክቴሪያውን ያገኘው። በነገራችን ላይ እሱ አሁን እስከዛ ጊዜ በዘር የሚሄድም ነው ሰዎች የሚመስላቸው እና እሱ በዛ ህመም ሲያዝ እሱ ራሱ አስደንጋጭ ነገር ነው እና እንዴት እንደሚተላለፍ ልክ አልነበርንም። ህመሙ በምን እንደሚመጣ ልክ አልነበርንም። አሁን ያንን ማነሳው ለምንድን ነው? ያ የምናውቀው እውነት ብለን የያዝነው ነገር አስተሳሰባችንን ይቀርጸዋል እና እውነተኛ ሰዎች ከሆንን እሱኑ እንናገራለን፣ እንደዛው እንኖራለን። ግን መጀመሪያ የሀሳቡ ምንጭ ስህተት ከሆነ ሶስቱንም ስለሚያሳስታቸው የተጣጣምን ውሸታሞች እንደማለት ያልተጣረሰ ውሸት ነው ይዘን የምንኖረው።
በአንድ በኩል ትክክል ነው፣ ይሻላል እሱ ሶስት አይነት ከሚሆን።
አዎ። አዎ፣ ግን ምንድን ነው እሱ ሰው እውነትን ልክ ሲያውቅ አወቀ ማለት ኖረም ተናገረም ማለት። አሁን ይሄኛው መጣረስ ነው አሁን ብዙ ያለው። አሁን ያላወቅነው እውነት የሚያመጣብን ጉዳት ቢኖርም አሁን ትልቁ ትግላችን ልቦናችን ለሚያውቀው እውነት በአንደበታችንና በኑሯችን አንቆምም። በቤተ እምነት በምናምነው እምነት የምናምነው ነገር የምንናገረው፣ confess የምናደርገው፣ የምናውጀው እምነት አለን። ፍቅር ጥሩ ነው፣ ደግነት ጥሩ ነው፣ እንዲህ ጥሩ፣ ይቅርታ ጥሩ ነው፣ በደላችን ይቅር በለን ብለን እንደዛ እንደዛ ብለን ግን ብዙ በደል ተሸክሞ አኗኗር ላይ በአፋችን ብለን ደግሞ ልባችን completely የአፋችንን ደግነት ልባችን ውስጥ ያለው ሌላ ሴራ አይመሳሰልም። ይሄ አፈ ቅቤ የሚባል አባባል አለ አይደለ? ሆደ ጩቤ። አንዳንዴ አፍ ነው ጥሩ የሚሆነው፣ ልብ ግን ሌላ ቦታ ነው ያለው። አንዳንድ ጊዜ ደግሞ በደንብ ተናግሮ ጥሩ ብሎ ሰውን ሁሉ አስቆ አስደምሞም ብሎ ግብሩ ደግሞ ሌላ ሊሆን ይችላል። ሰው እኔ እውነት ሶስቱ ስለተጣጣሙ የለችም ላትኖር ትችላለች ብንልም ሶስቱ ከተጣረሱ ግን የለችም ማለት ይቻላል ብዬ አስባለሁ። I think ጋንዲ ይመስሉኛል ስለ ደስታ ሲናገሩ ደስተኛ ማለት አፉ ልቦናውና ተግባሩ የተጣጣሙለት ሰው የሚያገኘው ሽልማት ነው የሚል። ምክንያቱም ምንም የውስጥ ግጭት የለም ከውጭ ከማንነቱ ጋርና እውነትን ሳስብ ስላላወቅኩት ነው እውነቱ የጎዳኝ ከሚለው ይልቅ ላወቅናት እውነት አንድ ሰው መሆን በንግግር በተግባርና በሀሳብ ሲጣረሱብን ራሳችንን እንደ ወንጀለኛ በራሳችን ፍርድ ቤት ማቆም፣ አንተ እንዲህ እያሰብክ እንዲህ ብለህ በኋላ ደግሞ እንዲህ ስትኖር ወይም አንቺ ብለን ማለት።
ህሊና የሚባለው።
አዎ፣ ህሊና እዚህ ላይ ነው ዳኝነቱ። ሶስቱን ማጣጣም ነው ስራው፣ የህሊና አንዱ ስራው። እነዚህ ግጭቶች ሲኖሩ ድምጽ ያሰማል፣ የሚረብሽ ድምጽ። ግን ያን ዝም ብለን ካረግነው እሱም ደግሞ ይደንዛል ራሱ፣ ህሊናም የራሱ እንትን አለው። እሱም ከዛ በኋላ እንዲያው ዝም ብሎ እያየ ዝም ይላል። እና እውነት መጨረሻ ላይ አንዱ በእኛ ላይ የሚሰራው አንድ ሰው ያደርገናል። ሀሳብ፣ ልብና ተግባርን የማዋደድ ይሄም አንዱ የእውነት angle ይመስለኛል።
እንግዲህ ብዙ ጊዜ የድንጋይ ዳቦ ጊዜ የሚባል ነበረ። ከዛ ወደዚህ ስንመጣ እውነተኛነት እየጠፋ ሄደ። እንግዲህ ሰባኪያንም የሚያነሱት ጉዳይ ነው። እውነትም እየረከሰ ሄደ የሚል ነገር አለ። ከአኗኗራችን፣ ከአስተሳሰባችን ከዚህ ጋር በመነሳት መፍትሄው ምንድን ነው? እውነት ሲረክስ ምንድን ነው የሚፈጠረው?
ይህም እንግዲህ ምንድን ነው የምናስበው? እውነት ሲረክስ ግንኙነት ይፈረካከሳል። ሁሉም ቅድም ያልነው እምነትም ያለን ማህበራዊ ትስስርም የግል ውስጣዊ አንድነትም ሁሉም እውነት ላይ ስለሚመሰረት፣ በነገራችን ላይ እውነት ዋጋ ያስከፍላል። ሰው ወርቅ ከፍሎ ነው የሚገዛው። አልማዝ ሲሆን ብዙ ይከፍላል። ምግብ በጣም ጥሩ የተሰራ ጥሩ ቦታ ከሆነ ብዙ እንከፍላለን። አንዱ ስለ እውነት እውነት ዋጋ አያስከፍልም። እውነትን ርካሽ አድርጎ ማሰብ።
ነው። ማለት ሰው ለእውነት ዋጋ ካልከፈለ በውሸት ምክንያት ዋጋ መክፈሉ አይቀርም። እንግዲህ it's a matter of መቼ እና እንዴት የሚለው ነገር ነው እንጂ ውሸት ቀላል መንገድ ነው የሚመስለው ለመውጣት። ግን ወጥተን ግን ከተወሰነ ጊዜ በኋላ የሚያስከፍለው ከነወለዱ ነው። ውሸት የሚያስከፍለው እውነት ወለድ የለውም። ጥሬ ዋጋውን ወዲያው ባለንበት ቦታ የምንከፍለው ነገር ይመስላል። ምክንያቱም መዋሸት ብዙ ጊዜ ከነወለዱ ሲያስከፍል ራሳችንንም ሌሎች ሰዎችንም እናያለን በትልቅም በትንሽም ደረጃ። እና አንዳንድ ዘመን እውነትን ደፍሮ የሚያነሳ ሰው ይጠፋል። እያየ ነው ወድቆ ግን እንደ ከባድ ዕቃ ወይም እንደ ትኩስ ድንች እንደሚባለው እያየን እናልፋለን። በአደባባይ ወድቃ የምትጮህበት ሁኔታ ይፈጠራል። የሰሚ ያለህ የተናጋሪ ያለህ ተቀብራም እናያለን። በብዙ ሁኔታ ውስጥ actually የእውነት ምንጭ መሆን የሚገባቸው ሰዎችና ሁሉም ሰው መሆን አለበት። ግን ደግሞ የተለየ ከፍታ ላይና ትልቅ ቦታ ላይ ትልቅ ስፍራ የተሰጣቸው ሰዎች ጭራሽ ከእውነት ከሌላው ሰው ይልቅ ሲሸሹ ወይም እውነትን ፈጽሞ ሲክዱ ወይም በእውነት ሲነገድ፣ እውነት የማይነገድበት ገንዘብ ነው፣ ሸቀጥ ሊሆን አይችልም። እውነት ሰዎች ምንም በምንም ነገር ቢነግዱ የማይነግዱባቸው ነገሮች አሉ። እንዲሁ እውነት አንዱ ነው፣ መነገጃ ሊሆን አይችልም። እና እውነት ካጣን በኋላ ሌላ ምንም የለንም። እውነት ከጠፋ በኋላ ምንም የሚቀር ነገር የለም ብለው አሁን የመጨረሻ ነገር ልክ እውነት ሲጠፋ ሁሉም ጠፍቷል ስለሆነ እኔ እንደ ህብረተሰብ እንደገና ለእውነት ከፍልስፍናዊው ቅድም መጀመሪያ ካነሳነው ይሄ ጉም ከመሰለው ስለ እውነት አለ የለም፣ አንጻራዊ ነው ፍጹም ነው፣ ይታወቃል አይታወቅም ከሚለው እሱ ጥሩ ነው ለማሰብ፣ እሱ ለሙግትና እንዲህ ረቀቅ ላለ ውይይት ጥሩ ነው። እሱ ያለምልመው እሱ ነው። ግን ወረድ ብለን ደግሞ በምናውቀው በኑሮ፣ በተግባራዊ፣ በግንኙነት፣ በቤተሰብ፣ በቤተ እምነት፣ በፖለቲካ ደረጃ እውነተኛነት ከእውነት እኩል እውነት እውነተኛ ካላደረገን ምንም ጥቅም የለውም። እውነተኞች ሲጠፉ እውነትና ሰው አልተገናኘም ማለት፣ ስለዚህ እውነት ረከሰች፣ ወደቀች፣ ተጣለች የምንለው ያኔ ነው። እውነተኞች ሲበዙ ግን እውነት ከሜዳ ላይ ተነሳች፣ ወደ ሰው ውስጥ ገባች፣ ወደ ቦታዋ አረገች ማለት እንችላለን። እና አሁን እኔ በዛ ላይ ትልቅ ፈተና ላይ ያለንበት ጊዜ ይመስለኛል። በሁሉም በሚዲያም ብትሄጂ በተለያየ በተለይ እውነት በጣም ከሚጠበቅባቸው ምንጮች እውነት ያፈተለከችበት ጊዜ ነው ወይ ብዬ አስባለሁ። ለዚህ ደግሞ ሌላ ሰው አናይ፣ መጀመሪያ እኛ መሆን አለብን። እና ይሄ I think ለሁሉም ሰው የቀረበ የድግስ ግብዣ ነው ብዬ አስባለሁ።
እያየን እንዳላየን የምናልፈው ነገር እንግዲህ በፍርሃት ውስጥም በተለያዩ ምክንያቶች ውስጥ የሚታለፉ ነገሮች አሉ።
አዎ አዎ፣ እውነት ነው፣
አንዱ እንግዲህ እውነት ነው።
እውነት ነው።
እውነትን መናገር፣ እውነትን መኖር እነኚህ ማለት ነው።
መኖር። አዎ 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 አዎ።
ምህረት ይገባኛል በደንብ። ሌላው እንግዲህ እውነት ከሰላም ከፍትህና ከእርቅ ጋር ዝምድናው ምንድን ነው? ቅድም ጠቀስ አድርገኸዋል። እሱን እንደገና መለስ ብለህ ብታየው ደስ ይለኛል። ብዙ ጊዜ በግጭት ውስጥ፣ በሙግት ውስጥ፣ በስምምነት ውስጥ ስለ እውነት ይነሳል። የኔ እውነት የሚሉ ሰዎች በሁለት ጎራ ተከፍለው እናያቸዋለን ብዙ ጊዜ። እዚህ ውስጥ እንግዲህ የእውነት ሰላም አስከባሪነት ምን ያህል ነው በሚለው እንየው።
አዎ፣ ምንድን ነው አንዱ የማስበው ነገር እውነት እኔን እስክትገዛኝ ድረስ በእኔ ውስጥ አልፋ ማንንም አትገዛም ያላል የኔ ለእውነት ተገዥነት ነው ለእውነት በእኔ ውስጥ አቅም የሚሆነው። እኔን ያልገዛኝ እውነት በእኔ እጅ ሌላ ሰው ሊገዛ አይችልም። ማለት ሰዎች በጣም ይሄ እውነት ነው። በቃ ይሄ ያለ ልክ አሁን ማየት ካልቻልኩኝ ሌላውን ሰው ላሳይ አልችልም። ይሄ በቃ መስማት ካልቻልኩኝ ያንን የተነገረውን ነገር ለሌላ ሰው ማስተላለፍ አልችልም በምንም መንገድ። እኔ አሁን ብዙ ሰው እንዲለወጥ እንፈልጋለን፣ መለወጥ አንፈልግም። እውነተኛ እንዲሆን እንፈልጋለን፣ እኛ እውነተኞች አይደለንም። ማለት ወደ ውስጥ ማየት ያለብን ይመስለኛል። እንደገና ቁጭ ብለን እኔ የምወደው ሰው ወይም ደግሞ ለእኔ ተብሎ ሲዋሽ እውነት የተጎዳች አይመስለንም። Somehow በአንድ በጣም በሚገርም ሁኔታ እውነት ያው ነገር ደግሞ ለሌላ ሰው ሲባልና ሲሆን በጣም ደማችን ሊፈላ ሁሉ ወዲያው ነው pick የምናደርገው። ከዚህ የተነሳ እውነት የሁላችንም ስደተኛ ሆናለች። እና እኔ ሰላም የሚለው ነገር ያለ እውነት የለም። ግን እውነት ለሌላው እንደገና prescribe የምናደርገው ነገር ሳይሆን ራሳችን ለራሳችን የምንውጠው መድኃኒት ነው በሁሉም ነገር ላይ። አሁን እኔ አንዳንድ ጊዜ ባል ሚስት ሆነው ለ counseling በተለያየ መንገድ ሲመጣ ሁለት እውነት ተይዞ እንዴት የሌላኛው ሰው የእውነት ውሸት እንደሆነ ነው እንጂ ትልቁ አትኩሮት ያለው እና ሙግት ያለው፣ እንዲህ የኔስ ነገር እውነት ባይሆን ያኛው ሰው የሚለው ከሆነስ እውነት። በሌሎች ነገሮችም እኛ አሁን በ public life ውስጥም politically ም በተለያዩ ነገሮችም ላይ የእውነትን ሰይፍ በሰው ላይ ማንሳት የምንፈልገውን ያህል እውነት በሁለቱም በኩል እንደተሳለ ሰይፍ ወደ ሌላ የወዘወዝኩት ሰይፍ ወደ እኔም ሊመጣ እንደሚችል አለመረዳት አለ።
እና
ትንሽ የጥርጣሬ ክፍተት መኖር አለበት እኮ እንደዛ ለማሰብ።
አዎ፣ ልክ ሌላውን ከምንጠረጥረው ላይ ቀንሰን ራሳችንን፣ እኛን ከምናምንበት ላይ ቀንሰን ለሌላው እንዴት ነው እኛ ሁሉንም ጥርጣሬ ለማንወደው፣ ለምንጠላው፣ ለምንፈራው፣ ሁሉንም እምነት ለምንወደው ለእኛ ለምን እውነት ግን የምትፈልገው ምንድን ነው? እኔንም እንድጠረጥር ሌላውንም እንዳምን ትጠይቀኛለች እውነት። ያንን እንደ ማህበረሰብ ለማድረግ መንቃት አለብን ብዬ አስባለሁ። በብዙ ደረጃ ሁሉም ሰው እውነት በጉልበት አትለካም። በጣም ጉልበት ያለው ሰው እውነተኛ ሊሆን አይችልም። እውነት በእውቀትም አትለካም። በጣም የተማረና እውቀት ስላለው እውነተኛም ነው ማለት አይደለም። በሌላም እውነት ከ privilege ወይም ደግሞ ሁሉን ነገር ማድረግና ማግኘት ከመቻል ጋርም አትሄድም። ሰዎች ለጊዜው እንደ እውነተኛ እንደተቀበሉ እንዲመስለን ቢያረጉም አሁን ትልቁን ፍርድ የምትሰጠው ራሷ እውነት ስለሆነች ሁሉም ሰው ፊቱን በመስተዋት አይቶ ይህንን ነው መጠየቅ ያለበት። እውነት ራሷ ዳኛ ብትሆን ለእኔ ነው በእኔ ላይ ነው የምትፈርደው የሚለው ይሄ ለሁሉም ሰው I think የሚጠቅም ይመስለኛል። የሚቀጥለውን ትውልድ generation ወጣቱን በዚህ የእውነት ሙግት ውስጥ ማስገባት አለብን። ግን እኛ መጀመሪያ መግባት አለብን ራሳችን ለዚህ ሙግት ማለት ነው ብዬ የማስበው።
ምህረት፣ ዛሬ እንግዲህ በአጠቃላይ በአስተሳሰብ ጉዳይ ላይ ጭምር ነው ስንወያይ የቆየ ነውና ይህንን እንደ መደምደሚያ አድርገን ብንወስደው ጥሩ ነው ብዬ አስባለሁ።
አዎ አዎ፣ እሺ፣
እንግዲህ ይሄ fundamentalism፣ extremism፣ ጽንፈኝነት፣ አክራሪነት የሚሉት ነገሮች በአንድ በኩል እውነት የኔ ብቻ ናት በማለት ላይ የተመሰረቱ ችግሮች ናቸው።
አዎ
እነዚህ እንግዲህ በሌላ በኩል ደግሞ አቋም የለሽነት፣ ችላባይነት፣ እያዩ ዝም ማለት ሁኔታዎች አሉ። እውነትንና እነዚህን ሁለቱን አንድ ላይ አያይዘህ መደምደሚያ ስጥና የዛሬውን በዚሁ እንደመድማለን።
አዎ አይደል? አዎ።
እሺ።
እሺ። እንግዲህ አሁን እኛ አሁንም እንደ ማህበረሰብም እንደ ህብረተሰብ ራሳችንን ስናየው በሁለቱም ዓለምም በአጠቃላይ በዓለም ላይም ያለ ተግዳሮት ይመስለኛል። አሁን fundamentalism ወይም ደግሞ ምንድን ነው እሱ አክራሪነት እና extremism ጽንፈኝነት ያንድን እውነት የበላይነት ብቻ ሳይሆን ሌሎችን ደግሞ ጭራሽ እውነት እንዳልሆኑና መጥፎ እንደሆኑ፣ እውነት እንዳልሆኑ ማለት ነውር የለውም፣ መጥፎ እንደሆኑ የሚለውንም አብረን ከአሳቡ ዘለን ወደ ሰዎቹም ላይ ደግሞ ይሸጋገራል ይሄ ነገር። እኛ የያዝነው ነገር እውነትነት የለውም ማለት ሳይሆን እውነቱ የእኛም ብቻ ሊሆን ይችላል እኮ አንዳንዴ እኔ ያልኩት ነው እውነቱ። ግን fundamentalism ወይም ይሄ አክራሪነቱን ጽንፈኝነቱን የሚያመጣው ምንድን ነው? የኔን እውነት ያልተቀበለ ሰው የመኖር እንትኑ ህልውናው የማንነቱን ማጉደፍ በቁጣ ስሞላ ራሱ ፈጣሪን እያመንኩ እንኳን አንዳንዴ እሱ የተዋቸውን ሰዎች እንዲመርጡ እድል የሰጣቸውን ሰዎች እድል አለመስጠቴ ራሱ ተጋጪ ነው።
መጥፋት አለበት።
እሱም እውነት ስለሆነ በአንድ በኩል ያለው እንግዲህ የዚህ ደግሞ ሌላኛው ጥግ ላይ ያለው ደግሞ ምንድን ነው? በቃ ምንም ግጭትንም እንትን የሚያስነሳን ነገር በቃ እንደፈለገው ሁሉ ነገር እየጠፋም እያየን እየወደመም ሰው እየተጎዳ ምንም እያለ በፍርሃትም ሊሆን ይችላል። አንዳንድ ሰው ግን ከልቡ በቃ ሰው እንደፈለገ ይሁን የሚል ደግሞ አለ። አሁን አንዳንዴ ምረጭ ብትባይ ይከብዳል ከሁለቱም መምረጥ። እንግዲህ እውነተኛ ሰዎች ዋጋ የሚከፍሉት ለእውነት ከግለሰብ ጀምሮ እስከ ማህበረሰብ ያለውን ለውጥ የሚያመጡ ሰዎች ከሁለቱም በኩል ነው ጠላት የሚያፈሩት። አንዳንዴ የመሀል ሰፋሪነት ስም ሊኖራቸውም ይችላል። በዚህ በኩል ልክ አይደላችሁም ሲሉ ምን አገባችሁ just live your life የሚል ራስን ኑሮ የራስሽን ኑሮ፣ በዚህ በኩል ደግሞ አረ እናንተ ማመን የምትፈልጉትን እና ማድረግ የምትፈልጉትን አድርጉ፣ ግን ሌላውም ደግሞ መብቱና ነጻነቱ ይኑረው why ሲባሉ እናንተ መሀል ሰፋሪዎች አቋም የለሾች ተብለው እንደ አቋም የለሽነትም ይታያል። እንግዲህ መጨረሻ ላይ የሚመጣው ነገር ምንድን ነው? እውነትንና ፍቅርን ሚዛን መስጠት። አሁን ሰዎችን ከወደድን እውነትንም ከወደድን በጽንፈኝነትና በአክራሪነት ሌሎችን ሰዎች መኖር እንዳይችሉና ያላቸውን ፈጣሪ የሰጣቸውን እድል በምድር ላይ እንዳይኖራቸው የማድረግ ድፍረቱ አይኖረንም። ስለምንወዳቸው ከኛ የተቃረነ ነገር ቢያምኑ ገብቷቸው መስማት ምርጫቸው እስከሆነ ድረስ ያንን የማክበር፣ ያ ማለት መስማማት እኮ አይደለም፣ still አለ። በሌላ በኩል ደግሞ ሰዎች ለምሳሌ በጣም የምትወጂው ሰው ቤት እሳት ቢቃጠልበት አይ በቃ እንቅልፍ ላይ ነው ምንም ችግር የለም እኔ ጣልቃ አልገባም በሰው እንቅልፍ በሰው ቤት ኑሮ አንልም። ሄደን በሩን ከፍተን ቀስቅሰን። አንዳንድ ሰዎች literally የሚያምኑት ነገር የሚያደርጉት አኗኗር ህይወት የራሳቸውንም የሰውንም ህይወት አደጋ ውስጥ እየከተተ እያየን ልክ እንዳልሆነ እያየን ይሄ ነገር ለ10 ዓመት ቢቀጥል አገር ሊጠፋ ትውልድ ሊጠፋ እንደሚችል እንኳን እያየን ሀይ አንልም። በሚዲያ ላይ ሊሆን ይችላል፣ በቤተ እምነት ሊሆን ይችላል፣ በፖለቲካም ሊሆን ይችላል። አንዳንዴ ይሄ concerned ሆኖ ለምን እንደዚህ ይሆናል ብሎ ያንን ድፍረት እናጣለን። እና መጨረሻ ላይ የእውነት ወገን ማለት ከነዚህ ሁለት አደጋዎች ነፃ ሆኖ ሰዎች ሰውንም እየወደድን እያከበርንም ግን ሰው መውደድና ማክበራችን እውነትን ለመናገር ሳያስፈራንም ሰውን ስሜት እጎዳለሁም ሳያስብለንም እውነቱን መናገር ቢጎዱም ሰዎች ግን መውደዳችን ሳይቀንስ፣ በሌላ በኩል ደግሞ ለእውነቱ ያለው ፍቅራችን ደግሞ እውነቱ ነው ምናምን ብለን ሰይፍ ሰው ላይ ደግሞ እንዳነ ሰውንም ደግሞ እውነትንም ሰውንም መውደድ የሚለው እይታ ነው ይሄን ሚዛን የሚያመጣው። አንዳንድ ጊዜ ለእውነት ወይም ለገባን እውነት እውነትም እኮ ሁሉ ሆኖ ነው አንዳንድ extremism የሚመጣው፣ ውሸት ስለሆነ ብቻ አይደለም። ግን ያ ነገር ከሰው ሲበልጥብን ወይም ደግሞ ሰውን በማጥፋት ምንድን ነው የምናተርፈው መጨረሻ ላይ የሚለውም ጥያቄ ውስጥ ሲገባ፣ በሌላ በኩል ሰው ደግሞ እውነቱን አጥቶ በአደጋ ላይ ሆኖም ዝም ስንል መውደዳችን ታዲያ ምኑ ላይ ነው? ሰው ራሱን አንቆ ሲገል ዝም አንልም። አንዳንዴ በገመድ አይሆንም እንጂ ብዙ ሰው በብዙ አይነት የህይወት ከሄድ ራሱን አንቆ የመግደል ያህል አኗኗር አለ፣ ወይም ትውልድን አንቆ የመግደል ያህል ያንንም ደፍሮ መናገር ይሄ ሚዛን ያስፈልጋል ብዬ አስባለሁ። እና እውነት፣ እውነተኛነት፣ ሰው ወዳድነት እነኚህ ነገሮች ለብቻቸው መቆም የማይችሉ ነገሮች ናቸው። አንድ ላይ መሆን ይኖርባቸዋል እላለሁ እኔ።
የዛሬውን በዚሁ እንደምድሞ ምህረት፣ እኔ አንተን አመሰግናለሁ።
እሺ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።